ስሙን አላውቀውም። ከእሱ ጋር ሆኖ ደወሉልኝ። እሱም እደሪ አምሺ ምናምን ይለኝ ነበረ ካገኟቸው በኋላ ማለት ነው። አንድ ቀን ነው በአካል ያገኙት። ይህንን text ያየከውን text የላከልኝ ማለት ነው። በአካል ማታ ማለት ስንት ሰዓት ነው የደወለልኝ? ቀን ነው ያለኝ። እኔ የዛኔ sister ኤም ተቆጣችኝ፣ እኔም አልሄድም በዚህን ሰዓት አልመጣም አልኩት። ከዛ ከጉምሩክ መልስ እቃ ወጥቶ ማለት ነው ወደ 8 ሰዓት ላይ ምናምን ደወለልኝ። ከዛ እኔም እዛው ጉርድ ሾላ ቅርብ ስለነበርኩኝ የእሱም ደግሞ የነበረው የት ገርጂ ነው፣ ያው ገርጂ ነኝ አለ። በሁለት ታክሲ ሄድኩኝ ማለት ነው። ከዛም ስሄድ እደሪ ምናምን ነገር አሉኝ። አይ እኔ አላድርም፣ ወደ ቤት መሄድ አለብኝ፣ ቪዲዮ የምንሰራ ከሆነ እንስራ ምናምን ነገር አልኳቸው። ከዛ እኔ ማታ ነው ፈታ ብዬ መስራት የምፈልገው አለ። አይ እኔ በማታ የምሰራው ቪዲዮ የለም፣ ምንድነው የምንሰራ ከሆነ አሁን እንስራና እኔም በጊዜ ወደ ቤት ልሄድ አልኩት። ከዛም በኋላ ካላደርሽ አልሰራም አለ። ሲቀጥል አልኩት እኔ ማለት መጀመሪያም ነግሬዋለሁ፣ እኔ የምፈልገው ለራሴ አይደለም፣ ለራሴ እንድታስተዋውቅልኝ ወይም ደግሞ ቻናሌን share እንድታደርግልኝ አይደለም። እኔ እግዚአብሔር ይመስገን ጤና አለኝ፣ ሰርቼ መኖር እችላለሁ የትኛውንም ስራ። ግን ምንድነው ሴትዮዋ የሚረዳት የለም። ሁለት ልጆች ይዛ ነው ያለችው። እንደገና ደግሞ ከባሏ ጋርም ተፋታ ነው ያለችው። እንደምት ማለት አሳይቼዋለሁ እግሯ ምናምን ከዚህ በፊት ያው በሀና ቻናልም ቀርባ ስለነበረ ያገዛት ሰው አልነበረም። ሁለት ሰው ነው ምናምን ነበር ያገዛት። እግሯን አሳየሁት በእሷ ቻናል ላይ አስተላለፍ ነው ማለት ነው። ለእሷ እንድትደርስላት ነው የምፈልገው አልኩት። ከዛ ስለው ያንቺንም የእሷንም ማታ እናምሽና አንቺም 1000 ሞልተሽ ታድሪያለሽ፣ እሷንም ሄደን እናያታለን አለኝ።
እንደሰማችሁት ነው ማለት ነው። ካላደርሽ ምናምን ምናምን የሚባል mood ውስጥ ተገብቶልኛል ማለት ነው። ጀማል አይ እስኪ ጥቂት እንስማትማ። ቆይ አንዴ ቀጣዩ።
እሷን እንዲያግዝልኝ እኔ ጠየቅኩት። እኔ እሷን እንዲያግዝልኝ እኔ ለምንድን ነው ማለት ገላሽን እንዴ እኔ እኮ የሴት ልጅ ገላዋ ክብሯ ነው። እንዲህ ማለት አለበት። አብረሽኝ አድረሽ አንቺን የመረጥኩሽ እስከ ዛሬ አድርጌ አላውቅም ምናምን የሚል ንግግር አድርጎ አይወቅ። እኔ ምን አገባኝ? ያገባኛል። ይሄንን እኔ ያገባኛል። ሰውን ለመርዳት ሌላውን መጠቀሚያ አድርጎ ነው እንዴ ሰዎች በሚዲያ ሰውን የሚረዱት?
እሺ ከዚህ በፊት አድርጋ አታውቅም አይደለ ጀማሊና? እንግዲህ በእሷ ልትጀምር ማለት ነው።
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው።
ኧረ ተው በእናታችሁ፣ ኧረ ተው። ቢያንስ እንኳን በተጎዳ ሰው ላይ አድርጋችሁ አንተርሳችሁ አልጋ መመኘት ማለት እንደው stand by ይልልሃል። ግስ እስኪ እንደው ይሄንን ነገር ታስበዋለህ? አሁን እሷን ካረጉ በኋላ ከዛ በኋላ ለሴትዮዋ እርዳታ አደርጋለሁ እንደው የበላዩን እንኳን አትፈሩም? እንደው ተውት ነው የምድሩን ይህንን ተውትና ማለት ነው። በተጎዳ ሰው እርዳታ በሚፈልግ ሰው አማካኝነት አልጋ ካልተገፈፍን ልክ እንደ ድራማ ሰሪዎች ምናምን ምናምን ይጣማሉ። እኔ አላውቅም። እና ካልተቀመጨሉ እንደዚህ አያደርጉም እንደተባለው እንደዛ ነው። እችም ስልጣን ሆና ማለት ነው። እችም የዩቲዩብ ስልጣን ተገኘች ማለት ነው። እቺ subscribe ይሄ ሚግም ተገስጦ የሚሰማህ እኮ ህዝብ እኮ ከአንተ እንማራለን የሆነ ነገር እናገኛለን ብሎ እንጂ እኮ እንደናንተ አይነት ጠባብ እንዳልኳችሁ please እንደዚህ share እናደርግላችኋል አድርጉልን ስትሉ ብር የሚጠይቁ እንደዚህ አይነት ነገር ወደ እኔ ከነ ማስረጃው ላኩልኝ፣ እያመጣን እናሰጣቸዋለን። እንደዚህ አይነቱ ይሄ አወቅኩ አላወቅኩ እኔ ቻናል ላይ ምንም እኔ ጓደኝነት ንጹህ አይምሮ ጥሩ ኢትዮጵያዊ እንደ ኢትዮጵያዊነት መጀመሪያ ሰው ስትሆን ጥሩ አስተሳሰብ ለሰው ሲኖር እውነተኛ ስትሆን ወደ እኔ መተህ ታወራለህ። ከዛ ውጭ ግን ለ share የሆነ እርዳታ ስትጠየቁ በቃ ልክ እንዳያት በቃ መሰጠች ተመቸች። ከራሱ አንደበት እስኪ እንስማው ይህንኑ ነገር። እኔ ሌላ ላይ እኔ ደፍሬ አላውቅም፣ ያው አጥቼ አይደለም ምናምን ያለውን ጥቂት እንስማውና ተማሩበት እላለሁ እህቶቼ። ከዚህ በኋላ ሰውን ስትቀርቡ ወይም ደግሞ YouTuber ነውና ምናምን እንደዛ ብሎ ነገር የለም። ልክ እንደዚሁ ወደ እኔ አምጡልኝ ማስረጃው። የእሱን ደግሞ እንስማው፣ የእሱን voice ያወራውን ከእሷ ጋር ቀጥሉ፣ ቪዲዮ እንዳይበዛ።
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው። ከዚህ በፊት እዚህ ሀገር ስኖር አጥቼም አይደለም ስንት ሞልቷል፣ ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንዳውም እሸሻለሁ። ጓደኛዬ ስንት ቀን ኧረ የሆነ ላይ ባሳልፍ ምናምን ያለ ይመክረኛል።
ግን እኔ አይመቸኝም፣ አይሳካም ጭራሽ። አንቺ ጋር እንትናን እኔ ለምን እንዳሰብኩኝ አላውቅም። እዚያን ቀን አንቺን መረጥኩሽ፣ አንቺም አልተሳካም። አይ ይመስገን አለመሳካቱ።
እንግዲህ እንደሰማችሁት ነው ማለት ነው። እንደሰማችሁት ነው እንግዲህ እሱም አልተሳካም። እንግዲህ ሞክር ሌሎቹንም እንደዚህ። አሁን እችስ ጠንካራ ሴት ጀግና ሴት ስለሆነች ነው። በቃ በህሊናዋ የምትመራ ሴት ስለሆነች ነው። ግን እናንተ እችንም ስልጣን አድርጋችሁ እቺ ዩቲዩብንም ስልጣን አድርጋችሁ ይኸው ሙስና ሙስና።
ጉድ ሳይሰማ መስከረም አይጠባም ይላል የሀገሬ ሰው። ሰላም ጤና ይስጥልኝ የተከበራችሁ የፈንታ የባላገሩ የዩቲዩብ ቻናል ተከታታዮች በሙሉ፣ ዛሬ በስሜትና በንዴት ነው የመጣሁት ማለት ነው። እንግዲህ በንዴት የመጣሁበት ምክንያት እንደሰማችሁት ከመግቢያ ላይ ብዙዎቻችሁ የምታውቁ ይጠፋባችኋል የምላችሁ ልጅ የለምና ታውቁታላችሁ ሁላችሁም። ግን በእጅጉ እኔ በጣም የሚቀፍ የሚደብር ነገር ነው ዛሬ ደግሞ በመግቢያ ከጧት ስነሳ የሰማሁት ማለት ነው። የእውነት በስማም እኛ ማለት እኛ ወዴት እያመራን ነው ግን? ቆይ ቆይ እኛ ኢትዮጵያውያኖች ወዴት እያመራን ነው? እንዲሁም በቃ እኔ ብቻ አላውቅም፣ ኢትዮጵያውያኖች ልበላችሁ ወይስ ዩቲዩበሮች ልበል? የእውነት እንግዲህ ብዙዎቻችሁ ጀማልን ታውቁታላችሁ ብዬ ጀማል የሚጠፋባችሁ የለም። ግን ሆኖም ሳለ ግን ዛሬ የሰማሁት ከሱ በጣም አስደንጋጭ ነው የሰማሁት። እንግዲህ እስከ ማስረጃውና እስከ ፎቶ ነው እየሰማን ያለ ነው። ደግሞ እንግዲህ እንደዚህ ስንልም ደግሞ ለምን ተቻችሁ ለምን ማለታችሁ እኮ አይቀሬ ነው፣ እርግጠኛ ነኝ። እውነት ቆይና እኔ የምለው አሁን ለምሳሌ ይችል ምን ችግር አለው? Subscribe የሚያደርግ ከሆነ subscribe እኮ እሱ አይደለም የሚያደርግ አይደለ? እሱ share ያደርጋል፣ እኛ like subscribe እናደርጋታለን እንጂ የእሱ ጥቅም ምን ተነክቶ ነው? እሺ ለ subscribe አብረሽኝ ደሪ ወይስ እንደዚህ ያለ ልጅቱን ከእሷ ጋር መጨማለቅ የሚፈልግ? አንደኛ ሃይማኖታቸው የማይወስ ማለት ሃይማኖት አይፈቅደውም። እሷ ክርስቲያን ናት፣ እሱ ሙስሊም ነው። ስለዚህ በሃይማኖትም አይፈቅድም። በሃይማኖት ቢፈቅድስ እንዲሁ ምን ችግር አለው? እኛ እንኳ ከ YouTuber እስከ አርቲስት ድረስ እኛ አይደለ እንዴ የአረብ ሀገር ተቀምጠን ከነ መዳም ኩሽና እነሱ like subscribe like አርጉ ስንባል like subscribe አርጉ ስንባል subscribe እያደረግናቸው እንደዚህ አድገው አሁን ምን የሚሉት መግማማት ነው። መቤት ካሳ በቀደም ዕለትም ስትግማማ ነበር ቻናል አዘጋለሁ እያለች። ስለዚህ ቆይ አሁን ምን ፈልገው ነው እነዚህ ዩቲዩበሮች በጣም ተግማሙ? የእውነት በጣም ከመስመር እያለፉ ነው ያሉ። ስለዚህ እነዚህ ዩቲዩበሮች ምንም በተመለከተ ነው እንደዚህ አይነት መጨመላለቅ ነገር እያደረጉ ያሉት? ቆይ ምንም በእሱ ምን ስለሆነ ነው? ቆይ እኛ ሳውዲ አረቢያ ላይ እያለ እንደዛ አልቅሶ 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 ቲክቶክ ላይ ቲክቶኩ የእሱ ፎቶ ነው እንዳለ ስንገባ የነበር፣ እንደዛ አልቅሶ አልቅሶ ሄዱ። አሁን ጭራሽኑ ሰው አስተዋውቅልኝ ሰው እርዳልኝ ስትባል አብረሽኝ ካልተኛሽ ማለት አሁን ይሄ ምን የሚሉት መግማማት ነው? ንገሩኝ በሞት የእውነት በጣም ያሳፍራል። ባካችሁ ከእንደዚህ አይነት ነገራችሁ ድርጊታችሁ ተቆጠቡ። በጣም ነው የደበረኝ የእውነት። እኔ በእርግጥ እኔ ያው ሳውዲ እያለ እስር ቤት ከገባ አንስቼ ነበር ስከታተል ነበር። በዛ በጣም ያዝን ነበር የእውነት እንጂ ከዛ በፊት እኔ ያለከታተለውም ነበር። እና ትናንትና ደግሞ ገብቶ live ላይ ገብቶ ስለ ለምለም ምናምን አረካት ሲቀባጥር ነበር። የእውነት ለምለም ትቦንስሃለች ማለት ነው። የኔን ባትሰማውም ትባንሳለች። ከለምለም ከምኗ ከእግሯ አጣቢ ራሱ ሲጀመር አትደርስም ማለት ነው። የምትሰማኝ ከሆነ ማለት ነው። ለምለም የሚሰራችውን ስራ አንተ ሲጀመር ሰርተዋል። ለምለም ከሁሉ አንስታ ራሱ እስከ የትም ሀገር በርካታ ነገሮችን ነው የሰራችው። አንተ ግን ትናንትና መጥተህ አብራችሁኝ ተኙና share ላርግ ምናምን ምናምን እያልክ አረካት ትፈጥራለህ እንዴ? ምን አይነት ዝፍት ነው በእግዚአብሔር ሲደብር። ደግሞ እሱም ሆኖ ደግሞ ሰው ሆኖ ደግሞ አብረሽኝ ካልተኛሽ ይላል እንዴ? ቆይ share ለማድረግ አንተ ነህ እንዴ like የምታረጋት? እኛ እኮ subscribe የምናረጋቸው እንዴ ከአረብ ሀገር ያለን እኮ እኛ subscribe እያደረግናቸው። ቆይ እናንተ ምንድነው እንደዚህ ተግማማችሁ? ትልቅ ዩቲዩበሮች እመቤት ካሳ እንደዚህ እንዳላለቀሰች ሁሉ አንተ ሳውዲ አረቢያ እያለህ ብዙ ጊዜ ቲክቶክ ስታለቅስና በእስር ቤት እያለ፣ ስለዚህ ይሄ ወገን ደርሶልህ በዚህ ወገን ላይ እዚህ ደርሰህ አሁን አንተ ለማስተዋወቅ አብራችሁኝ ተኙ ማለት ይሄ ምን ማለት ነው? እስኪ ንገሩኝ፣ ሁላችሁም እስኪ ንገሩኝ። በሞት የእውነት አብራችሁኝ ተኝ ትላለህ እንዴ? አንተ አይደብርህም? ኧረ በእናትህ shame ነው፣ አትግማማ እባክህን። እንዴ ደግሞ ለ subscribe እና ለ like አብራችሁኝ ካልተኛችሁ ይላል። ምን አይነት ቀፎ ነው ዝፍት። እና በዚሁ አጋጣሚ ደግሞ ስለ እመቤት ካሳም ትንሽ እስኪ ቀንጨብ ቀንጨብ ላድርግና ልለፍ። እመቤት ካሳ በነገራችን ላይ እኛ የምናውቃት ከማለዳ ኮከቦች ነው የምናውቃት ማለት ነው። እኔ መቼም አልረሳትም፣ ምክንያቱም እኔ አረብ ሀገር ስለቆየሁ አውቃታለሁ። በፍጹም አስፈው በማለዳ ኮከቦች ወጥታ ምንድን ነው ምን ያደርግልኛል የጥርሱ መደርደር በሚለው ብዙ ተወዳጅነትን ያፈራች እህታችን ናት። ግን ሆኖም እያለ በመሀል ያው የሰው ልጅ ችግርም ደስታም ያጋጥመዋልና ብዙ ያልተመቻቹ ነገሮችም እያጋጠማትም እያለ እንደዛም እያለ ብቻ ብዙውን አብረን ተጉዘናልና እና እድሜ ይሄ ህዝብ ጥሩ ነው። በዩቲዩብ ቻናል እንግዲህ 100 subscribe በላይ አግኝታለች። ግን ያው ለምን እንደዚህ ተነካው ባደረገችው ነው፣ በጥፋቷ ነው። ስታጠፉ ስንነግራችሁ ለምንድን ነው እሪ በከንቱ የምትሉት? ስለዚህ ባካችሁ እሷም ቢሆን ቻናል አዘጋለሁ ባለችው በጣም ነው በእጅጉን የሚያሳፍር የእውነት። ቆይ እሷን ማን እዚህ አድርሷት ነው? ሁሉም እኮ የአረብ ሀገር እህቶች like subscribe አድርገዋት ነው እዚህ የደረሰችው። ስለዚህ ምንም በተመለከተ ነው። እሷም ቻናል እናዘጋለሁ እያለ እሪ እያለች ነበረ። ይሄ ጀማል ተብዬውም share አድርጊ ወይ ሰው እርዳ ሲባል ደግሞ አብራችሁን ካልተኛችሁ፣ ኧረ በስመ አብ! ኧረ በእውነት እናንተ ለተናገራችሁትን ያፈርኩኝ የእውነት እኛ በቃ አረብ ሀገር ሁን እኮ የማንሰማውና የማናየው ነገር የለም። ስለዚህ ባካችሁ ከዚህ ከባለጌ ድርጊታችሁ ልትቆጠቡ ይገባችኋል። የእውነት በስመ አብ እንዴ ጀማል አንተ አይደብርም? ከሄድ ከ5 ወር ራሱ ሳይሆንህ ራሱ እንደዚህ አብራችሁኝ ካልተኛችሁ ማለት ምን ማለት ነው እንዴ? ኧረ በእናትህ ይደብራል። እና በጣም የሚገርም ነገር እየሰማን ነው። እመቤትና ጀማል ባካችሁ ከዚህ ከብልግናችሁ ተቆጠቡ ማለት ነው። እናንተ መጥፎ ነገር ትናገራላችሁ። መጥፎ ነገር ስትናገሩ እኛ አስተያየት መስጠት ደግሞ የእኛ መብት ነው። ስለዚህ ለምንድን ነው እኛን እንደዚህ የምትተቹን? አንዴ ቻናል እናዘጋለን አንዴ ምናምን እያላችሁ ወሬ የምታበዙት ምድረ ጥራይ ሁሉ በጣም ነው የምትደብሩት የእውነት። እና ይህን ይመስላል። ለማንኛውም ፍትፈቴ በዚህ ተጠናቋል። ግን እባካችሁ ከእንደዚህ ከብልግናችሁ ብትቆጠቡ መልካም ነው ብዬ አስባለሁ። ይህን ይመስላል። ለማንኛውም።